ትራምፕ ከደህንነት መስሪያ ቤት ሰዎች ጋር አንገት ለአንገት ተናንቀዋል። አንጋፋ የመንግስቱ የስለላ ሰራተኞችና አለቆች የደበቁት ሰነድ ለህዝብ ይፋ እንዲሆን ሰውየው ይፈልጋሉ። ህዝቡም ይሄን ሚስጥር ለመስራት አቆብቁቧል። የተደበቀ የማይወድ ማን አለ? ሰነዱ የንጹሐን ሞት ድብቅ ታሪኮችን፣ የጥቁር ማህበረሰቦችን ነጻነት የቀጩ ሚስጥራዊ ሴራዎችንና መሰል ቀያይ መረጃዎችን አጭቋል። የአሜሪካ ደህንነት ቢሮ በየጥጋ ጥጉ ቅምጥ እንደሚያስቀምጥ ባላባት በየሀገሩ ሚስጥር ያለው ተቋም ነው። ጉዱን በጉያው ደብቆ ዓመታት የኖረው የደህንነት መስሪያ ቤቱ ቅሌቱ እንዲወጣበት በፍጹም አይፈልግም። ስለዚህ ፕሬዝደንቱን በማሳመን ስራ ላይ ተጠምዷል። ነጩን ቤተ መንግስት ሙያና ማደሪያቸው ካደረጉ ሳምንት የሞላቸው ትራምፕ በበኩላቸው ውሳኔ ከሰጡባቸው ልዩ ጉዳዮች መሃል በሚስጥር የተገደሉ መሪዎችና የነጻነት ታጋዮች ጉዳይ ይገኝበታል። ትራምፕ ሶስት አሜሪካዊ ዜግነት ያላቸው እውቅ ሰዎች ሞት ሚስጥሩ እንዲፈታ ትዕዛዝ ሰጥተዋል። ፕሬዝዳንት ጆን ኤፍ ኬኔዲ፣ ወንድማቸው ሮበርት ኤፍ ኬኔዲ እና ከማርቲን ሉተር ኪንግ ጁኒየር ግድያ ጋር የተያያዙ ሰነዶችን ለህዝብ ይፋ ለማድረግ ባለስልጣኖች እቅድ እንዲያወጡ ትዕዛዝ ተላልፏል። ውሳኔው በጎ ቢመስልም እንደ አንድ አፍሪካዊ ግን ትራምፕ በዝርዝራቸው ውስጥ ያላካተቷቸው ሲአይኤ በረጅም ክንዱ አንቆ የገደላቸውና ያሳደዳቸው መሪዎችም ሰነድ ቢወጣ መልካም ነው እንላለን። ፓትሪስ ሉሙምባ፣ ንግዲ ንዳይም፣ ቶማስ ሳንካራ፣ ሳዳም ሁሴን፣ ሙአመር ጋዳፊ፣ ቼጉቬራ። ትራምፕ በነካ እጃቸው የአሜሪካ ደህንነት ሰዎች ለምን ከሶስተኛው ዓለም ለውጥ ፈላጊ መሪዎች ጀርባ ተደብቀው እንደሚያደቡ መረጃ ቢሰጡን መልካም ነበር። ብዙዎች የእነዚህን ሚስጥራዊ ግድያዎች ዝርዝር ለማወቅ ለዓመታት እየጠበቁ ነው ያሉት። ትራምፕ የጉዳዩ ኃላፊዎች በ15 ቀናት ውስጥ የደረሱበትን እንዲያሳውቁ አዘዋል። ፕሬዚዳንት ጆን ኤፍ ኬኔዲ በዳላስ ቴክሳስ በ1963 ተገደሉ። ወንድማቸው ሮበርት ኤፍ ኬኔዲ በካሊፎርኒያ 1968 ለፕሬዝዳንትነት ሲወዳደሩ ተገድለዋል። ከ2 ወራት በኋላ ደግሞ በአሜሪካ ታዋቂው የሲቪል መብቶች ተከራካሪ ማርቲን ሉተር ኪንግ በሜምፊስ ቴነሲ መገደሉ ይታወሳል። ከሶስቱም ግድያዎች ጀርባ የመንግስት ሰላዮች እጅና የማፊያ ቡድኖች ክንድ እንደሚኖር ቢገመትም እውነተኛ የግድያ መረጃ ግን ያለው በደህንነት ቢሮ ካዝና ውስጥ ነው። ትራምፕ በመጀመሪያ የስልጣን ዘመናቸው ሁሉንም ሰነዶች ይፋ ለማድረግ ቃል ገብተው የነበረ ቢሆንም የሲአይኤ እና ኤፍቢአይ ባለስልጣናት አንዳንድ ፋይሎችን በሚስጥር እንዲይዙ ስላግባቧቸው የገቡትን ቃል መጠበቅ አልተቻላቸውም ነበር። ዘንድሮስ Black History Month የጥቁሮች ገድል የሚተረክበት የካቲት ወር ደርሷል። አሜሪካ በዚህ ወር ለለውጥ የተጉ ጥቁር ሰዎችን ታወድሳለች። ታዲያ በዘንድሮ Black History Month ትራምፕ አንዳች ተአምር እንደሚነግሩን ይጠበቃል። የጥቁሮች አለኝታ የነበረው ሉተር ኪንግ ዘንድሮ እውነተኛ ገዳዩን አሜሪካ ደፍራ ትነግረን ይሆን? ከነጩ ቤተ መንግስት እስከ ሲአይኤ እና ኤፍቢአይ ቢሮ ጭንቀት የፈጠረ ጥያቄ ነው። የማርቲን ሉተር ኪንግ ገዳይ ኤድጋር ሁቨር እንደሆነ ይጠረጠራል። ሰውየው ስመ ገናና የአሜሪካ ሰላም አስከባሪ ቢሮ ንጉሠ ነገሥት ነበር። ለግማሽ ምዕተ ዓመት Bureau of Investigation BOI እና Federal Bureau of Investigation FBI ዳይሬክተር ሆኖ ሰርቷል። ልክ እንደ ሙጋቤና ኃይለ ሥላሴ ሁሉ በተሾመበት ወንበር ላይ ለ48 ዓመታት ሲቀመጥ አንድም ሰው ቀና ብሎ ሊያየው አይደፍርም ነበር። ከፕሬዝዳንት እስከ ምክር ቤት አባል የማይሾምና የማይጥለው የለም። ጥቁሮችን፣ ግብረ ሰዶማውያንንና ኮሚኒስቶችን አምርሮ ስለሚጠላ በሕይወት ዘመኑ ሁሉ ጦርነት ከፍቶባቸው ኖሯል። በዚህ ጦርነቱ መሃል ታዲያ የነጻነት ታጋዩን ተወዳጁን ሰው ማርቲን ሉተር ኪንግ እንደገደለው ይጠረጠራል። ለማንኛውም ወደ ጥርጣሬዎቹና መረጃዎቹ እንመለሳለን። በመጀመሪያ ግን ዶክተር ሉተር ኪንግ ማን ነው? ምን ሰራ? ምን ገጠመው? ጥቂት ለቅምሻ እናስታውሰው። ነሐሴ ወር 1963 ዓ.ም 250 ሺህ የሚደርሱ ሰዎች ዋሽንግተን ዲሲ ወደሚገኘው ታዋቂው ሊንከን ሜሞሪያል እየተመሙ ነው። የሁሉ ግፊያና ጥድፊያ አንድ ሰው ንግግር ሲያደርግ ለማድመጥ ነበር። ሰውየው ዶክተር ማርቲን ሉተር ኪንግ ጁኒየር ይባላል። የዛን ዘመን ንግግሩ ዛሬም ጊዜና ወቅት ሳያስረጀው እንደ አዲስ ይደመጣል። እንደ ነጻነት ደወል ይወደዳል። ማርቲን ሉተር ኪንግ በደቡባዊ ጆርጂያ ግዛት ከአንድ የሃይማኖት አባት ነው የተወለደው። አባቱ እሳቸው ካለፉበት የህይወት አይነት በተለየ መልኩ ልጆቻቸው እንዲሄዱ ከፍተኛ ፍላጎት ነበራቸው። ዘርና ቀለምን መሰረት ያደረገ መድሎ በመላው ደቡባዊ አሜሪካ ተንሰራፍቶ ነበር። በርካታ ይህን የሚደግፉ ህጎችም ተግባራዊ ይደረጉ ነበር። ጥቁር ሰዎችና ነጭ ሰዎች በተለያየ አካባቢ ነበር የሚኖሩት፣ እንዲገናኙ አይፈለግም። ጥቁሮች ለጥቁሮች ብቻ ተብሎ በተሰሩ ምግብ ቤቶችና መጠጥ ቤቶች ብቻ ነበር የሚዝናኑት። ሌላው ቀርቶ ከቦታ ቦታ ለመንቀሳቀስ እንኳን ጥቁሮች ለብቻቸው እጅግ ባረጁ መኪናዎች እንዲጠቀሙ ይደረጋል።
በአጠቃላይ ጥቁሮች ምንም ያህል ጥሩ ስራ ቢሰሩም ከነጮች ያነሰ ክፍያ እንዲሰጣቸው ሕጎች ነበሩ። የጥቁሮች ትምህርት ቤት፣ የጥቁሮች የጤና ተቋማትና የጥቁሮች መንደር እየተባለ መከፋፈል በጊዜው የተለመደና ተቀባይነት ያለው ተግባር ነበር። መጸዳጃ ቤት ሳይቀር ቀለም ነበረው። በፖለቲካው ጥቁሮች እነሱ የፈለጓቸውን መሪዎች እንዳይመርጡ በተጠና እንዲሁም በተዘዋዋሪ መልኩ ይሰራል። ታዲያ የሚያሳዝነው ይሄ ዓመታት የተሻገረ በደል ዘንድሮም በሀገር አሜሪካ አለ። የማርቲን ሉተር ኪንግ ህልሞች አልተሳኩም። በሕይወት ያሉ ቤተሰቦቹ በአሜሪካ ሲሆን የምናየው ከማርቲን ህልም በእጅጉ የራቀና የተቃረነ ነው ይላሉ። በነ ማርቲን ሉተር ኪንግ ዘመን ጥቁሮችን በግልጽ ያገሉ የነበሩ ህጎች አሁንም መልካቸውን ቀይረው እንዳሉ ናቸው። የሪፐብሊካን ፓርቲ ደጋፊ ፖለቲከኞች አሁንም ድረስ የአናሳ ቡድኖች በተለይም የጥቁር ማህበረሰቦችን ስም የማጠልሸትና ከሌላው ማህበረሰብ በመለየት በምርጫ ላይ ያላቸውን ተሳትፎ መቀነስን ተግባራዊ ያደርጋሉ። ለዚህ እንደ ማሳያ የሚጠቀሰው ጥቁሮች ብሔራዊ መታወቂያ የሚያገኙበትን መንገድ ማጥበቃቸው ነው። ሴት ልጁ በርኒስ ኪንግ እኛ የማርቲን ሉተር ኪንግን በዓል እያከበርን ሲሆን እናንተም በተመሳሳይ እንድታከብሩ እጠይቃለሁ። ነገር ግን የምርጫ መብታችን አደጋ ላይ ከወደቀ ሁላችንም ይህን ቀን ምክንያት አድርገን እሱ ያደርገው የነበረውን ማስቀጠል አለብን ትላለች። አባቴ የሚወዳት ሀገሩ በፍጹም ዴሞክራሲ እንድትመራ ይናገርና ያደርግ የነበረውን እንቅስቃሴ የአሜሪካ ሴኔት ላይ ጫና በማሳረፍ እንድናስቀጥለው ጠይቃለሁ። የጥቁሮች የምርጫ መብት ጥያቄ ከቅርብ ዓመታት ጀምሮ በአሜሪካ ታሪክ ውስጥ ትልቅ ውዝግብን ያስነሳ ጉዳይ ነው። ዶክተር ማርቲን ሉተር ኪንግ በመቶ ሺዎች ለሚቆጠሩ ሰዎች ያን ንግግር ሲያደርግ ክፍፍልን አምርሮ ይተች ነበር። ነገር ግን ከነጭ ወግ አጥባቂዎች በኩል ያገኘው ምላሽ ከበድ ያለ ነበር። ቤተሰቦቹ በየዕለቱ የእንገድላቸዋለን ማስፈራሪያዎች ይደርሷቸው የነበረ ሲሆን ቤታቸውም በቦምብ ጋይቷል። ኪንግ ምንም አይነት አመጽ ባልተቀላቀለበት የትግል መንገድ የሚያምን ሲሆን ሁሌም ቢሆን ሰዎች በንግግርና በህብረት ብቻ ማሸነፍ እንደሚችሉ ያምናል። የፖለቲካ ተመራማሪዎች እንደሚሉት በርካቶች የእሱን መንገድ እንደ ደካማነትና ሽንፈትን እሺ ብሎ መቀበል ሊመስላቸው ይችላል። ነገር ግን ይህ ትልቅ ስህተት ነው ይላሉ። ኪንግ ከአመጽ የጸዳችና በመግባባት ላይ የተመሰረተች አሜሪካን ያስብ ነበር። ዘረኝነት የተወገደበት እኩልና ነፃ ማህበረሰብ ተፈጥሮ ማየት ትልቁ ህልሙ ነበር። በአውሮፓውያኑ 1963 ማርቲን ሉተር ኪንግ በዋሽንግተን ያደረገውም ንግግር በነጻነት መብት ትግል ውስጥ ወሳኝ ሚና አለው። በወቅቱ ኪንግ ከአመጽ ነፃ በሆነ መልኩ እንዴት ለውጥን ማምጣት እንደሚቻልና የዘር እኩልነትን ማስፈን እንደሚገባ መርሁን በግልጽ አስቀምጧል። በቀጣዩ ዓመት በህዝብ መሰብሰቢያ ቦታዎች ላይ ጥቁሮች እንዲሄዱ አሊያም በሁሉም ቦታ ተንቀሳቅሰው ስራ እንዲሰሩ የሚፈቅደው ህግ ጸደቀ። ነገር ግን ፍልሚያው ገና ጅምር በሚባል ደረጃ ላይ ነበር። የእኩልነት ጠላቶች በወቅቱ ዘረኛ ፖሊሲዎች እንዲወጡ ከፍተኛ ጫና ያሳድሩ ነበር። በደቡባዊ ግዛቶችም ጥቁሮች በተለይ ምርጫ ላይ ያላቸውን ተሳትፎ በእጅጉ የሚቀንሱ ፖሊሲዎች ማውጣት የተለመደ ነው። ኪንግም 1965 ላይ መሰል ህጎችን እንዳይወጡ የሚቃወመውን በአላባማ ሰልማ የተካሄደውን የሞንትጎመሪ ሰልፍ አካሂዷል። በወቅቱ በሺዎች የሚቆጠሩ ደጋፊዎቹ ተቃውሟቸውን ቢያሰሙም ከፖሊስም ሆነ ከነጮች የጠበቃቸው ጭካኔ የተሞላበት ምላሽ ነበር። ነገር ግን ኪንግ አሁንም ከአመጽ የጸዳ በሚለው መርሁ በመመራት ጥያቄውን ሲያሰማ ነበር። ኪንግ በዚህ ጉዞው በተለያዩ ጊዜያት 29 ጊዜ ታስሯል። ሚያዝያ 4 1968 አሪዞና ሜምፊስ በሚገኘው የሆቴል ክፍል በረንዳ ላይ ነው አንድ ነጭ ግለሰብ በጠመንጃ ተኩሶ የገደለው። የኪንግ ግድያ ግን የእሱን ስራዎች በአሜሪካ አላንኳሰሰውም። የኪንግ ትግልና የትግል መንገድ እንዲሁም ተጽዕኖ አሁንም ድረስ ቀጥሏል። የኪንግን ግድያ ተከትሎ በርካታ የመብት ተሟጋቾች ፈርተዋል። የማርቲን ሉተር ኪንግ ንግግሮች በሰው ልጆች ዘመናዊ ታሪክ ውስጥ በርካቶችን ካበረታቱና ለተሻለ ለውጥ ካነሳሱ ንግግሮች ውስጥ በቀዳሚነት የሚጠቀሱ ናቸው። ለሰዎች እኩልነት ድምፁን ማሰማት አቁሞ የማያውቀው ማርቲን ሉተር ኪንግ ሁሌም የግል ደህንነቱን ትልቅ አደጋ ላይ ጥሎ ነው ለዲሞክራሲ የታገለው። ሁቨር የጥቁሮች ጸር። በመግቢያችን ላይ ያነሳነው ሁቨር ጥቁር ጠል ነው። የዘር ሐረጉ ከእንግሊዝና ጀርመን ቅልቅል ሲሆን በዘመኑም ጥቁር ጠልነቱን አብረውት የኖሩት ይመሰክሩለታል። Bureau of Investigation BOI እና Federal Bureau of Investigation FBI በዳይሬክተርነት ሲሰራ በጥቁሮች ላይ የሚደርሱ በደሎችን ሆን ብሎ ያልፋቸው ነበር። ሲያሻው ደግሞ ከበዳዮች ጎን ተሰልፎ ያጠቃቸው ነበር። በጥቁሮች ላይ የሚደርሰውን በደል በተደጋጋሚ የሚያልፈው ሁቨር የጥቁሮች የመብት ጥያቄ ከኤፍቢአይ ስልጣን ውጭ ነው ሲል በዝምታ መመልከትን የሚመርጥ አይነት ሰው ነው። ጭርሱንም ይላሉ ታዛቢዎች፣ የኤፍቢአይ ወኪሎች ዘረኛ የነጭ አክራሪ የሆኑትን ኩክሉክስ ክላንን ወይም ኬኬኬን ከማሳደድ ይልቅ ጥቁር ታጣቂዎችን ለመመርመር የበለጠ ትኩረት ሰጥተዋል ሲሉም በስልጣኑ ለነጭ ዘሩ አድልቶ ጥቁሮችን አሳልፎ መስጠቱን ይመሰክሩበታል።
ሁቨር ሌላው በጥቁሮች መጠላትን ያተረፈለት ጉዳይ የሰብአዊ መብት ታጋዩ ማርቲን ሉተር ኪንግ ጉዳይ ነው። በ60ዎቹ ውስጥ የጥቁሮችን እንቅስቃሴ ለማስቆም ልክ በ1930ዎቹ የግራ ዘመሞቹን ለማጥፋት የለፋውን ያክል ደክሟል ይባላል። የኖቤል ሰላም ተሸላሚውን የሃይማኖት መምህሩን ማርቲን ሉተር ኪንግን በተለያዩ መንገዶች ከትግሉ ለማስቀረት ቢሞክርም አልተሳካለትም። ላብነትም ማርቲን ከትዳር ውጭ የነበረውን የፍቅር ግንኙነት ለሚዲያ እንደሚያጋልጥበት ቢያስፈራራውም ማርቲን ሉተር ከጀመረው የጭቁን ወገኖቹ ትግል ሊመልሰው አልተቻለውም። እናም ይሄ ስላልተሳካ ማርቲን ሉተር ኪንግን አስገድሎታል ሲሉ ብዙዎች ያምናሉ። ከዚህ ሌላ ማርቲን ሉተር ኪንግ ለሰው ልጆች መብት መከበር ላደረገው ተጋድሎ የልደት ቀኑ ብሔራዊ በዓል ሆኖ እንዲከበር የቀረበን ሐሳብ ተሟግቶ ማስቀረቱ ይነገርለታል። ታዲያ ትራምፕ የደህንነት ሰዎቻቸውን አሳምነው የሶስቱን መሪዎች የግድያ ዶሴ በሕዝብ ፊት የሚገልጹ ከሆነ ብዙ የምንሰማው አዲስ ሚስጥር ይኖራል። የነገ ሰው ይበለን።